በኢትዮጵያ ብር 1 ቢሊዮን ብር የሚጠጋ ገንዘብ የፈሰሰበት ጨረታ ሂደት ውዝግብ ነው። ለአራተኛው የሕዝብና ቤቶች ቆጠራ የተገዙ 180 ሺህ የእጅ ኮምፒውተር ወይም ታብሌት የመጀመሪያው ጨረታ ባለፈው ዓመት ህዳር ወር ወጣ። ግን ማንም ሊያልፈው አልቻለም።
መጀመሪያው ጨረታ ወጥቶ ሲገመገም ከተሳተፉት ተሳታፊዎች መካከል አንዳቸውም የተቀመጠውን ዝርዝር የፍላጎት መግለጫ ማሟላት አልቻሉም። በመሆኑም በሙሉም ወደቁ ማለት ነው።
ስለዚህ በዚህ መልክ ሁለተኛ መስፈርት ማሻሻል አስፈላጊ ሆኖ ተገኘ። ምክንያቱም በአብዛኛው የወደቀው በዚህ case ነው።
ለሁለተኛው ጨረታ ሁለተኛ መስፈርት ማዘጋጀት በወርሃ ታህሳስ ተጀመረ። ከማዕከላዊ ስታቲስቲክስ ኤጀንሲና ከሌሎች ሶስት ተቋማት የተውጣጡ ስምንት አባላትን የያዘ የቴክኒክ ኮሚቴም ተዋቀረ። ይህ ኮሚቴ ምስጢሩን በጠበቀ መንገድ የቴክኒክ መለኪያ መስፈርት እንዲያወጣ ተልዕኮ የተሰጠው ነው። ከኮሚቴው አባላት መካከል ከአንዱ ጋር ተገናኙ የሚሉ አንድ ግለሰብ ግን አንድ የኮሚቴው አባል ከተጫራቾች ጋር ይገናኙ ነበር ይላሉ።
ከ company ዎቹ ጋር ከተነጋገርን በኋላ እነሱም ፈቃደኛ ሆኑ። Technical ኮሚቴ አባል መሆኑን ምናምን ሲነግራቸው interested ሆኑ።
ለማን ነው እንዲህ ብላችሁ ታወቃችሁ?
ይሄን ለ company ዎቹ።
ለእነማን company ዎች?
ለሁዋዌ እና ለሌኔቮ።
በአካል አግኝታችኋቸው ነው?
አዎ፣ በአካል ነው፣ በአካል ነው።
የኮሚቴው አባል በሆኑት ግለሰብና በሁለቱ የጨረታ ተሳታፊ ኩባንያዎች መካከል ያለው ግንኙነት በቴክኒክ document ዝግጅት ተጀምሮ የሰነድ ልውውጥ ላይ እንደደረሰም ስሜ አይጠቀስ ምስሌም አይታይ ያሉት ግለሰብ ይናገራሉ።
እንደገና እሱ ደግሞ የሁሉንም company ዎች documentation የማየት እድልም ስላለው የአንደኛውን ድክመት ስለሚያውቅ እሱ assist የሚያደርጋቸው company ዎች በተሻለ information ኑ ስለሚኖራቸው የተሻለ score ያገኛሉ በሚል ነው። ያ document ለእኛ ስለሚጠቅመን ስለዚህ ያን ማግኘት እድል አለ ወይ ብለው ጠየቁ። ምንም ችግር የለም እሰጣችኋለሁ አለ። ከዚያ ያን document አመጣ።
በዚህ ግንኙነት የኮሚቴው ቃለ ጉባኤ የመጀመሪያ ጨረታ ተወዳዳሪዎች ውጤት ለሁለት ኩባንያዎች ብቻ እንዲሰጥ ሆኗል።
ኮሚቴው ለራሱ በቃለ ጉባኤ ይዞ ሊያስቀምጥ ይችላል። ያ ግን በምስጢርነት የተጠበቀ ለራሱ ለኮሚቴ እንደ ኮሚቴ የሚቀመጥ እንጂ ለሌላ አካል የሚተላለፍም አይደለም፣ መደረግም የለበትም።
ይህ ሰነድ በጨረታው የተሳተፉ ኩባንያዎች ለጨረታው ያቀረቡት ታብሌት ዝርዝር መረጃን በሙሉ የያዘ፣ የኮሚቴ አባላትን ስም ዝርዝርንም ያካተተ ነው።
ለሁለት የጨረታው ተወዳዳሪ ኩባንያዎች ከነቃለ ጉባኤው ተያይዞ ነው የደረሳቸው። ይሄስ አግባብ ነው? መድረስ ነበረበት?
በእኔ በኩል እኔ እስከማውቀው ድረስ በጨረታ ሕግም በአሰራርም ደንብ መሰረት መድረስ የለበትም ነው።
የመጀመሪያው ጨረታ ውጤት ለእያንዳንዱ ተጫራች የራሱ ውጤት እንጂ የሌላውን ውጤት ለሌላ ተጫራች መስጠትን አግባብ አይልም።
ውጤቱ ሲገለጽ ለሁሉም ተጫራቾች ይገለጻል።
ለሁሉም ተጫራቾች የሁሉም ነው የሚሰጠው ወይስ የየራሳቸው?
የየራሳቸው።
የየራሳቸው። እኛ ያገኘነው መረጃ ግን የሁሉም ተጫራቾች ውጤት ለሁለት ኩባንያዎች ቃለ ጉባኤውን ጨምሮ ለሌኔቮና ለህዋዌ ተሰጥቷል።
ይህን እንግዲህ ይሄ ጉዳይ ተደርጎ ከሆነ የሚመለከተውን ቃለ ጉባኤውን ያዘጋጀውን አካል መጠየቅ ነው።
በዚህ ሂደት ወጡ የተባሉ ሰነዶች የሌሎች ተጫራቾችን ምስጢር የያዙ፣ የቴክኒክ መለኪያ መስፈርቱንም ያካተቱ ናቸው። በዚህ ምክንያት የሁለተኛው ጨረታ ቴክኒክ መስፈርት ዝግጅት ምስጢራዊነት ላይ ጥያቄ ይነሳል።
የጨረታ ሂደቱን እና ውጤቱን ሊወስኑ የሚችሉ ምስጢሮች ወጥተዋል ማለት ነው።
ወጥተዋል ብዬ አፌ ሞልቼ መናገር እንግዲህ ምናልባት በሂደት በሚጣራውና በሚታዩት ወይም ቴክኒክ ኮሚቴዎቹ ተጠይቆ በሚሰጡት የመጨረሻ እንትን ሊሆን ይችላል።
ከዚህ ማስረጃ በመነሳት ወጥቷል ወይም አልወጣም ብለው ለመናገር አይችሉም።
ቀደም ሲል የጠቀስኩት ነገር አለ። ምክንያቱም ይደርሳል ወይም አይደርስም በህጋዊነት አንጻር። ስለዚህ
በህጋዊነት ከነቃለ ጉባኤው ነው እንዴ መድረስ ያለበት? በህጋዊነትስ ቢደርስ ይሄ እኮ ከነቃለ ጉባኤ ነው ያገኘው።
ከነቃለ ጉባኤ እንኳ አይመስለኝም። ምክንያቱም መስፈርቱ ነው መድረስ ያለበት።
ስለዚህ በሚስጥሩ ተጥሶ በድብቅ ወጥቷል ማለት ነው ከነቃለ ጉባኤው ከተገኘ።
እንግዲህ መቼ ነው የወጣ የምለውም በደንብ ብታይ
መቼም ቢሆን ከነቃለ ጉባኤው መውጣት የለበትም።
እሱ መታየት አለበት።
በእጃችን ያሉ መረጃዎች በቴክኒክ ኮሚቴ አባል በሆኑ ግለሰብና በሁለት ተጫራች ኩባንያዎች መካከል የመረጃ ልውውጥ መኖሩን ያሳያሉ። እዚህም ላይ ጥያቄ አለ።
ለዚህ ሰነድ መውጣት ማን ነው ተጠያቂው ነው እያልኩ ያለሁት።
ለዚህ ሰነድ መውጣትማ ወጥቶ ከሆነ የቴክኒክ team ኡ ነው ተጠያቂው የቴክኒክ team ኡ ነው።
ተጠያቂው።
የቴክኒክ ሰነድ ነው የወጣው።
እንደ ተቋም እኔ የሚመለከተን አይመስለኝም። ምክንያቱም መሆን የለበትም ነው። እኔ አሁን
ይሄ ሰነድ እኮ የተዘጋጀው በማዕከላዊ ስታቲስቲክስ ኤጀንሲ ከተደራጁት ስምንት ኮሚቴዎች ውስጥ በአንዱ ነው። የወጣውም ከዛው ከኮሚቴው ነው። ስለዚህ በቀጥታ እርስዎ የሚመሩትን ተቋም ይመለከተዋል።
አይ፣ በግለሰብ ወጥቶ ከሆነ ያ ያወጣው አካል ወይም ግለሰብ ተጠያቂ ነው።
በዚህ ሂደት ያለፈው ጨረታ የ180 ሺህ የኮምፒውተር ታብሌት ጨረታ፣ የ power bank ና ሌሎች የጨረታ አሸናፊነትን ለህዋዌና ሌኖቮ ኩባንያዎች ሰጥቷል። በውጤቱ ግን የቴክኒክ ኮሚቴ የጣለው ሌኖቮ አሸናፊ፣ የቴክኒክ ኮሚቴው ያሳለፈው ዩኤስ ባክ ተሸናፊ ተደርጓል። ይህም ሌላ የውዝግብ ምንጭ ነው። ሌኖቮ ከወደቀ በኋላ እንዴት አሸናፊ ሆነ? የቴክኒክ ኮሚቴውስ ስለ መስፈርት ዝግጅቱ ምስጢራዊነትና ሂደት ምን ይላል? በሌላ ዘገባ እንመለስበታለን።